ሰላም ጤና ይስጥልኝ ቤተሰብ፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ለቻናል አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ። ሐረግ ድራማ እንግዲህ ተለቀዋለኝ። ናኦድንና ቤዛን ፎቶ ልታነሳ ስትል እንግዲህ በድብቅ ልታነሳ ስትል ታያታለች። ሉሊትን በጣም ትደነግጣለች። ቤዛም ትናደድና ስልኩን ትወስድባታለች። ለምን ነበረ የምታነሽነ ስትላትም በጣም ደስ ስለምትሉ በቃ አንቺ እህቴ ነሽ እሱም አማቼ ነው ብዬ ነው ትላታለች። ቤዛም እንግዲህ እህቴ እህቴ አትበይ፣ አማቼ አማቼ አትበይ ብላ ስልኩን እጇ ላይ መንጥቃ ትወስድና ለማን እንደምትልኪው ከማን ጋር እንደምታወሪ አያለሁ ብላ ስልኩን ትወስድባታለች። ናኦድም በቃ መልሽላት ብሎ አስመልሶላታለኝ። ናኦልም እንግዲህ ሉሊትን ፎቶውን ግን ለሰው ብትልኪው እኔ ነኝ አንቺን የምጠይቅሽ ይላታል። እንዴ አማቼ ጥሩ ሰው አልነበርክ እንዴ አሁን ለአሁን ትቀየርብኛለህ ወይ ሲላት፣ እሱንም እንግዲህ አሳይሻለሁ ለማንም ሰው ብትልኪ ግን ብሎ እንግዲህ አስጠንቅቋታለኝ። ይህ በዚህ እንዳለ እንግዲህ ዲያና ናታን እንግዲህ አሁን ላይ ስለማይደውልላት እንደ ድሮውም ስለማታገኘው በጣም ጭንቅ ውስጥ ገብታለች። ከእናቷ ጋር እንግዲህ ከእናቷም እንግዲህ የዲያና እናትም ከድሮውም እኔ ጥሩ ሰው መስሎ የነበረ ለካ እንደዚህ ያለ ሰው ነው ስትላት፣ እንደ ያራም እንግዲህ በቃ ለናታን አግዛ ነበረ እናቷን እንትን ስትላት የነበረ ስትናገራት የነበረ። እናቷም እንግዲህ ቆይ እኔ ማሰራለታለሁ ስትል የራስሽ ጉዳይ ብላት እንግዲህ ተነስታች ክፍሏ ሄዳ እንግዲህ እያለቀሰች ነበረ ቤት ዘግታ። በዚህ እንዳለ እንግዲህ ያፌት ገኒን እንግዲህ ኤፉ ጥሩ ጥሩ ምግብ ስሪላተኝ ወይ ካልሆነ ሌላ ሰራተኛ እንቅጠር እንዴ ሲል አቤልማ ወይ ይቀጠርልኝ እኔም እንደሱ ነው የምፈልገው ሲል ዝም በል ይለዋል እንግዲህ ያፌት። ገኒም እንግዲህ በሁኔታው ኤፍራታ ደስ አላላትም። ያፌት ግን እንግዲህ ገኒ ተደናግጣለች። ያፌት ግን ለገኒ አሁን ላይ ያለው የሚሰጣተኝ ምክንያቱም ኤፍራታን እስከወደዳ ድረስ ገኒን ማክበር ግዴታው ነው እና ይኸው በቃ ባለፉት ክፍሎችም አሁን ላይ ባለውም ነገር ገኒን ከፍ ዝቅ አድርጎ ለክብሯ የማይመጥን ቃላት ነው የሚናገራት እንግዲህ። እና ወይዘሮ ገነት እንደዚህ አዘጋጅላት፣ ጥሩ ጥሩ ነገር አዘጋጅላት እያላት ነበረ። ገኒም እንግዲህ በጣም ተደናግጣ እስኪ ታች ልውረድ ብላ ወደ ታች ወደ ምግብ ልታበስል ትሄዳለች። አቤልንም እንግዲህ ሂድ ውጣ ብሎ ያስወጣው ነው። ያፌት እንግዲህ ፎን ይዟተኝ ወጥቷለኝ። እሱም እንግዲህ ሐኪም ቤት መሄድ አለብሽ፣ መታየት አለብሽ፣ ከዛ ደግሞ ዶክተር የሚልሽን ምግብ መብላት አለብሽ ግዴታ ነው ብሎ ይዟት ከሄደ በኋላ መኪና ውስጥም እንግዲህ እኔም እኮ አሁን ምን ያማረሽን ነገር ንገሪኝ፣ ዶክተሮቹ ያሉሽን ሁሉ እንግዲህ መመገብ አለብሽ እያላት ነበረ። ኤፍራታም በዚህ ደስተኛ አይደለችም። እስኪ እኔም ደስ ይበለኝ አንቺ ምን እንዳማረሽ ንገሪኝ ሲላትም ኤፍራታም እንግዲህ እኔ ምን እንዳማረኝ ታውቃለህ ስትለው አላቅም የኔ ንግስት እስኪ ንገሪኝ ሲላትም እኔ ካንተ መፋታት ነው የምፈልገው ስትለው ያፌት እንግዲህ እሱ ሲያምርሽ ይቀራል ብሏታለኝ። ኤፍራታም እንግዲህ እሱን ወደፊት እናያለን ብላ በጣም ተበሳጭታበታለች። ይህ በዚህ እንዳለ እንግዲህ ገኒ ያው እንግዲህ ያፌት ሲወጡ መረጃዎቹ እንግዲህ ለማግኘት በሚቻላት መጠን እየበረበረች ነው። እንግዲህ ለአቤል ለእንትና ለቢኒ ትደውልለትና ሳጥኑን እንደከፈተችውና የሆነ memory የሚመስል ፋይል እንዳገኘች ትነግረዋለች። ቢኒም እንግዲህ ከቤት ማን አለ ሲላት ለጊዜው ማንም የለም እኔ ብቻ ነኝ ያለሁት እያለችው ነበረ። ይሄ በዚህ እንዳለ እንግዲህ ናታን ናኦልን እንግዲህ አስጠንቅቆታለኝ። ከቤዛ ጋር ያለ ነገር ምንድን ነው? ከዚህ ቤት እግርህ መመላለስ አብዝቷል። ቆይ አንተ ሰው የላከ ሰላይ ነህ ወይ ሲለው እንግዲህ ናኦድም አረ በፍጹም ወንድሜ፣ እኔ ከዚህ ቤት የምመላለሰው ቤዛንና ቤዛን ብቻ ብዬ ነው እንጂ ለሌላ ጉዳይ እንዳለው አይደለም ይለዋለኝ። ናታንም እንግዲህ የሆነ ነገር ቢሆን ከአንተ ላይ እንደማልወርድ አስረግጬ እነግርሃለሁ። ቤዛም ቢሆን ምንም ነገር ቢደርስባት ይኸው ተጠንቅቀህ ይለዋል። እሱም እንግዲህ እሺ ይለዋለኝ። እንግዲህ ናታንም ወደ ቤት ሲገባ ቤዛን ሰላም ሳይላት ነበረ የገባና ምንድን ነበር እያወራችሁ የነበረው? ናታን እኮ ሰላም ሳይለኝ ሄደ ስትለው አረ ምንም እንደዚሁ ነው ይላታል። እንዴ ለዚህ ነው እንዴ ተናዷል እኮ ሰላም ሳይለኝ ነው የሄደ ይላታል። አረ እንግዲህ እሱም ናኦድም ነገሩን ቀለል አድርጎ ለቤዛ ይነግራታል። ቢኒም እንግዲህ ለገኒ በጣም ትልቅ እቃ ቢሆን ነው ሳጥን ውስጥ ሊያስቀምጠው የቻለ። ስለዚህ ማንም ከሌለ መጥቼ ልቀበልሽ ይላታል። ገኒም በድንጋጤና በመርበትበት መካከል ሆና አይ ቢንዬ አይሆንም፣ ድንገት ቢመጡስ ትለዋለች። እሱም አይ እንደዚህ አይነትን እድሉን እንደዚህ አይነት እድሉንማ አግኝተ ነው በፍጹም መቅረት የለበትም፣ መዋል ማደር የለበትም፣ አሁን እመጣለሁ ይላታል። ገኒም እንግዲህ እሺ በቃ ካልህ ትለዋለች። ገኒም እንግዲህ በጣም ደንግጣለች። አንደኛ እመጣለሁ ስላላት ምናልባት እንግዲህ እነ ያፌት መንገድ ላይ ቢያገኙት ብላ ፈርታ በረዥሙ ተንፍሳ እንግዲህ ገኒ በጣም ጨንቋታል። ቢኒም እንግዲህ ወደ ዳጊ ሄድና ዳጊ ራትክን አቅርበ ብላ፣ እኔ የሆነ ጉዳይ አለኝ እዛ ደርሼ ልምጣ ሲለው፣ ቢኒም እንግዲህ እና ራት ከበላን በኋላ አይደርስም ወይስ ለምንድን ነው አሁን ከመሸ በኋላ የምትሄደው ይለዋለኝ። ቢኒም እንግዲህ አስቸኳይና መሄድ እንዳለበት አስረግጦ ይነግረዋል። ቢኒም እንግዲህ የሆነ ማማክር ዳጊም የሆነ የማማክር ነገር ነበረኝ ሲለው፣ ቢኒም ስመለስ አይደርስም ወይ አሁን ልብሴን ቀይሬ ልሄድ ይለዋል። ዳጊም እንግዲህ እሺ ካልህ እሺ ይሁን ስትመጣ እነግርሃለሁ ይለዋል። ቤዛና ናኦድ እንግዲህ መንገዳቸውን ቀጥለዋለኝ። እንግዲህ በዚህ መሀልም ደከመኝ እንረፍ ይልና ናኦድ ቁጭ ብለው እያወሩ እያለ ቤዚ እስኪ ሳቂ ወይም አስቂኝ፣ አጠገብሽ ላለው ሰው እኮ በጣም ነው በቃ ከፍቶሻለኝ እንደ ከፋሽ ነው የሚነግራት እና በቃ ታስደነግጫለሽ ምናምን ነገር ይላታለኝ። እሷም እንግዲህ እስኪ አስቀኝና ላስቅ ትለዋለች። እሱም አሁን የሚያስቅ ነገር ራሱ ብነግርሽ የምታለቅሽ ነው የሚመስለኝ ይላታለኝ። እናም እንደዚህ ብሎ እንግዲህ እስኪ አንዳንድ ነገር ስላንቺ ንገሪኝ ይላታል። እሷም በላሁን የባለፈውን የጀመርክልኝን የእናትህን ነገር ጨርስልኝ ስትለው አይ እሺ ግን እኮ ሁሉንም ነገር አልነግርሽም ይላታለኝ። አንቺም ሁሉንም ነገር እንደማትደብቂ ንገሪኝ ሲላተኝ እሷም አይ እሺ ግን ሁሉንም የማልነግርህ ነገር አለ ትለዋለች። እሱም ያው እንግዲህ ሁሉንም ግልጥ አድርጌ ያልነገርኩሽ ያው አለ አይደለ አንዳንዶቹ ጥሩ ስላልሆኑ ነው ሲላተኝ አንድ ከዛ እሺ በቃ ከቀላሉ ወንድ እጅሽ ላይ ያሰርሽው የወንድ ሰዓት ለምንድን ነው ብሎ ይጠይቃታል። ቤዛም እንግዲህ ያው ማሰር ስላለብኝ ነው ያሰርኩት ትለዋለች። ናኦድም እንግዲህ በሱ መንገድ አይደለም እንድታብራሪልኝ የፈለግኩት እንደገና አብራሪልኝ ይላታል። እሷም እንግዲህ የአባቴን ሰዓት ነው ያደረግኩት ብላ ቤዛ እንግዲህ በሀሳብ ትሄዳለች። ናኦድም እንግዲህ ናፍቆሽ ነው ወይ ሰዓቱን ያደረግሽው ሲላተኝ ቤዛም እንግዲህ አባቴ ያልናፈቀኝ ጊዜ በፍጹም የለም ትለዋለች። እሱም ለምንድን ነው ያሰርሽው ሲላተኝ እና ታዲያ ሲላተኝ ይህን አባቴ ሲሞት ይህን ሰዓት ነበረ አስሮት የነበረ። ናታን እንግዲህ ክፍል ሄዶ ቁጭ ላለኝ እሷም አሁን ምን ልታደርግ መጣ ስትለው ተነሽና እራትሽን ብይ ይላታል። እሷም የኔ መብላትና ለመብላት አሳስቦ ነው ወይ የመጣ አሁን ይልቅ ስልኬን ስጠኝ ስትለው እሱም እንግዲህ የምን ስልክ ነው ስልክ የሚባል የለም ይላታለኝ። አሁን ላይ ጺና ናታን እንደ ድሮ አይደሉም፣ የሆነ ሆድና ጀርባ ነገር ሆነዋለኝ። ጺም እንግዲህ ለምን ብላ በንዴት ትጠይቀዋለች። ጺም እንግዲህ ስልኩን የገዛልኝ አባቴ ነው። ስለዚህ ስልኩ ደግሞ አንተ የገዛኸው አይደለም የአባቴ የቤተሰቦች ንብረት ነው። ይሄ ደግሞ አንተን አይመለከትም። ስለዚህ ስልኬን ስጠኝ ስትለው ናታንም አይመለከትሽም፣ አርፈሽ ተቀመጪ። ጺም እንግዲህ እኔ ካሁን በኋላ አንተን እንደ ወንድም አላይህም፣ አባዬ ይምጣ እንጂ እያንዳንዱን ነገር በዝርዝር ነው የምናገር ትለዋለች። ናታንም እንግዲህ የተናገርሽውን ነገር በኋላ እንዳትረሺ በዝርዝር ያዥው ሲላተኝ እሷም አይ ልረሰው አይደለም የተናገርሁተኝ። ናታንም እንግዲህ ስልኩን ይሰጣትና የተናገርሽውን ቃል እንዳትረሺ ካሁን በኋላ እንደ ወንድምሽ እንዳታየኝ ይላታል። እሷም እንግዲህ ጺም አይ የተናገርኩትን ቃል እኮ መልሰ ነው የተናገርከው፣ ሀሳብ አይግባህ፣ እንኳን እንደ ወንድም አብሮ እንዳደገ ሰው እንኳን አላይህም ትለዋለች። ናታንም እንግዲህ ይከፋዋል። እሺ ጥሩ ብሎ ተነስቶ ፊቷን እንኳን ሳያት ተነስቶ ወጥቶ ይሄዳል። ቢኒ እንግዲህ ገኒ ጋር ሂዶ እቃውን ተቀብሏታል። እሷም እንግዲህ አደራህን ቢኒዬ፣ ይሄ ነገር ያፌትን የሚያሳስረው ከሆነ አይተህ እንድትነግረኝ እኔ በጣም ጨንቆኛል፣ ደግሞ ሌላ ያልነገርኸው ነገርም አለ ትለዋለች። ቢኒም እንግዲህ ገኒዬ ሳይመጡ ንገሪኝ እንዲሄድ ምንድን ነው አስጨነቅሽኝ እኮ ይላታል። ገኒም እንግዲህ ለመናገር በጣም ጨንቋታለኝ። ይህ በዚህ እንዳለ እንግዲህ ጺ ክፍል ሉሊት ገብታ ኮሜዲና እየበረበረች እያለ ያፌት ናታን ይመጣል።
ከዛም ሉሊት ብሎ ሲጠራት ትደነግጣለች። ምን እየሰራች ነው? ቤዛ ከሌለችበት ክፍልስ ምን ትሰሪያለሽ? ሲላተኝ ድንብርብሯ ወጥቶ እያለ ቤዚ ትመጣለች። እንዴ ሉሊት እዚህ ነሽ እንዴ? እኔ እኮ ፈልጌሽ ነበረ ትላንትና የጀመርነውን እንድንጨርስ ስትላት፣ ሉሊትም ማልቀሱን ነው ወይ ምናምን ስትላት፣ ቤዝም እንግዲህ ነገሩን ቀየስ አድርጋ አይ አንቺ ደግሞ ረሳሽው እንዴ ምናምን ትላታለች። ከዛም እንግዲህ ተሳስቀው ይግባባሉ። ይህን እንግዲህ ያደረጉት ሆን ብለው ናታንን ለማናደድ ነው። እሷም ሉሊትም እንግዲህ እሺ ታናሽ እህቴ መጣው ብለው ተቃቅፈው ወደ ታች ይሄዳሉ። ናታንም እንግዲህ በነገሩ እንደ ግራ እንደ መጋባት ብሎ ቁጭ ብሎ ስልክ ይደውላል። እንግዲህ ስልክ ከደወለት ልጅ ጋርም ራስህን ጠብቅ፣ አሁን ነገሩ እንዴት እየሄደ ነው ይለዋል። ያለውን ጉዳይ እንግዲህ ለመፈጸም የተወሰነ ቀን ይቀራል ይለዋል። ናታንም ኢንስፔክተሩ ጋር ተገናኛችሁ ወይ ሲለውም አዎ ይለዋል። በቃ እንግዲህ ነገሮች ቦታ ቦታ እስከሚይዙ ድረስ አንተ ትንሽ ብትደበቅ ችግር የለውም ማለት ሲለው አዎ ችግር የለውም ይለዋል። ያፌትም እንግዲህ በተቻለ መጠን አንተ ራስህን ጠብቅ፣ እሱም እንግዲህ እሺ የትም አልሄድም አልወጣም ብሎታለኝ። ለዛሬ ይህን ይመስላል። ቤተሰብ like፣ share በማድረግ አበረታቱኝ። አመሰግናለሁ።